የባስኬቶ ልዩ ወረዳ ሕዝብ ምክር ቤት አራተኛ ዙር ስምንተኛ ዓመት የስራ ዘመን 18ኛ መደበኛ ጉባኤውን ባካሄደበት ወቅት የልዩ ወረዳ ዋና አስተዳዳሪ አቶ ታመነ ታሚርሶ ለ2015 የበጀት ዓመት ከክልሉ የተመደበም 182 ሚሊዮን 854,365 ብር፣ ከልዩ ወረዳው የውስጥ ገቢ የሚሰበሰብ 66 ሚሊዮን 845 ሺህ፣ ከማዘጋጃ፣ ከጤናው ዘርፍና ከትምህርት የሚሰበሰቡ ገቢዎችን ጨምሮ በድምሩ ከ266 ሚሊዮን ብር በላይ እንዲጸድቅ አቅርበዋል። የቀረበውን በጀትና የ2014 የበጀት ሪፖርትን መነሻ በማድረግ የትምህርት ጥራትና ተደራሽነት፣ የገጠር ቀበሌያት የመንገድ ልማትና የተጀመሩ ፕሮጀክቶች እንዲጠናቀቁ፣ የልዩ ወረዳው ባህልና ትውፊት ይዘቱን ሳይለቅ ለትውልድ እንዲሻገር ማድረግ፣ አካባቢው በስፋት የሚታወቅበትን የቡና ምርት ጥራቱን ጠብቆ እንዲሰበሰብና ሕጋዊ የንግድ ሂደትን ሊከተል ይገባል የሚሉ ጉዳዮች በ2015 በጀት ዓመት ትኩረት የሚሹ መሆናቸው ተነስቷል። የባስኬቶ ልዩ ወረዳ ከፍተኛ ፍርድ ቤት ፕሬዝደንቱ አቶ ኦሪስ ባርኮ ለምክር ቤቱ አባላት የፍርድ ቤቶች የ2014 አፈጻጸም ሪፖርት እንዲሁም የ2015 እቅድ ያቀረቡ ሲሆን አባላቱ መርምሮ በሙሉ ድምፅ አጽድቋል። የኢኮኖሚ ዘርፍ ቋሚ ኮሚቴ ሰብሳቢው አቶ ተፈራ ውድሮ የ2015 ረቂቅ በጀት እቅድና የገቢ እቅድ ለምክር ቤቱ አባላት አቅርበዋል። ምክር ቤቱ ልዩ ልዩ የስራ ኃላፊነቶችንና ሹመቶችንም አጽድቋል። የባስኬቶ ልዩ ወረዳ ከአጎራባች ዞኖቹና ልዩ ወረዳዎች ጋር በጋራ በአዲስ ክልል የመደራጀትን ሀሳብ በሙሉ ድምፅ ማጽደቁም የሚታወስ ነው።